አላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የትምህርታችን ተከታታይ ርዕስ መንፈሳዊ እድገት የሚል ነው። ባለፈው ጊዜ 10ኛ ክፍል ብለናል። ያለፈው 9ኛ ክፍላችን ነው። ዛሬ 10ኛውን ክፍል በእግዚአብሔር ቸርነት እንጀምራለን። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢርን እንዲገልጽልን እንጸልያለን። ሁሉን የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህና በምሕረትህ በይቅርታ መጠን ልክ በሌለው ፍቅርህ የዛሬ ሰው ስላልከን ክብርና ምስጋና ላንተ እናቀርብልሃለን።
አሜን።
ከክፉ ሁሉ ስለጠበቅከን ሳምንቱን እና ሳምንታቱን ሁሉ በሰላም አሳልፈ የዛሬ ሰው ስላልከን አቤቱ ምስጋናችን በእውነት ይድረስ።
አሜን።
አምላካችን ሆይ በደላችንን ሁሉ ይቅር ስላልክ ፍላጎታችንን ሁሉ ስለቻልክ እናመሰግንሃለን።
አሜን።
እንደ ቸርነትህ በቤትህ በስምህ ተክለህናል፣ በልጅነት ተክለህናል፣ በጥምቀት ተክለህናል። አሁንም ደግሞ ጌታ ሆይ በቅድስና በመልካምነት በፍቅር ደግሞ እንድታሳድገን እንለምንሃለን።
አሜን።
ጌታ ሆይ ይህንንም ትምህርት ለባሪያዎችህ እንድትገልጽልን ለመናገር ጥበብ ለመስማትም ማስተዋልን እንድትልክልን አቤቱ እንማልድሃለን።
አሜን።
እግዚአብሔር ሆይ እንደ ቸርነትህ ሐሳባችንን ከሐሳብህ መንገዳችንን ከመንገድህ አጋጥምልን።
አሜን።
ጌታ ሆይ ከዓለሙ ፈተና ከራሳችንም ምኞት አድነን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
መንፈሳዊ እድገት የሚል ነው ርዕሳችን። ስለ ጌታችን ስለ ኢየሱስ ክርስቶስ ወንጌላዊው ሉቃስ ሲገልጽ በሉቃስ ወንጌል በምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆኑ ለቤዛነት ለአድህኖተ ዓለም ነው። ጌታችን ኢየሱስ ክርስቶስ ሰው መሆኑም ለአርአያነት ለትህትናም ነው። ስለዚህ ጌታችን ኢየሱስ ክርስቶስ ወንጌላዊው እንደዘገበለት ሁለንተናዊ እድገት በስጋው ማለት ነው፣ ሁለንተናዊ እድገት ይታይበት እንደነበረ ይገልጽልናል። በቁመት በስጋ ማለት ነው፣ በጥበብ በአእምሮ ወይም በነፍስ ማለት ነው፣ በሞገስ በመንፈስ ማለት ነው። ስለዚህ ጌታችን መልካሙና ፍጹሙ አብነታችን ከሆነ ሶስት አይነት እድገቶች ያስፈልጉናል ማለት ነው። የመጀመሪያው በቁመት ማደግ አለብን፣ በስጋ ማደግ አለብን። በስጋ ለማደግ ተገቢው እንክብካቤ፣ ተገቢው ጥንቃቄ፣ ተገቢው አመጋገብ ያስፈልጋል። አካላችን እንዳይጎዳ በጣም ጥንቃቄ ማድረግ ያስፈልጋል። እግዚአብሔር ስለ ጤናችን እንደሚጠይቀን ታውቃላችሁ። ምክንያቱም ስጋችሁ የእናንተ አይደለም ነው የሚለው መጽሐፉ። ባደራ የተቀበልነው ነው። ለዚህ እኮ ነው ያንን ያደራ ስጋ ስናቆሽሸው የምንጠየቀው፣ ስንበድልበት የምንጠየቀው እኮ ለዚህ ነው ወገኖቼ። ስለዚህ ጤንነታችንን አለመጠበቃችን፣ ለጤና ጎጂ የሆኑ ነገሮችን አለማራቃችን እንጠየቃለን። ሰው ሲጠጣ የሚጠየቀው ለምንድን ነው? ሰው አደንዛዥ ነገሮችን ሲጠቀም የሚጠየቀው ለምንድን ነው? እግዚአብሔር የሰጠውን ስጋውን ስላልተንከባከበ ነው። ይልቁንም እናንተ ከብዙ ዘመናት በኋላ ይሆናል ለእግዚአብሔር አገልግሎት እሺ ያላችሁት።
ስለዚህ ጌታ ሌላን ሰው ደግሞ ለብዙ ዘመን ታግሶ ለአገልግሎት እሺ ከሚያሰኘው እናንተ እሺ ያላችሁት በእድሜ ብትቆዩ ይሻላል። ስለዚህ ለጌታዬ ልኑርለት ማለት አለብን። ለዚህ እኮ ነው መጽሐፉ የምትበሉት የምትጠጡትም ለማን ክብር አድርጉት ነው የሚለው? ለእግዚአብሔር ክብር አድርጉት። እናንተ ስትበሉ እናንተ ስትጠጡ እግዚአብሔር ይከብራል። አዎ ይከብራል። እናንተ ጤናችሁን ስትጠብቁ እግዚአብሔር ይከብራል። አዎ ይከብራል። ስለዚህ በቁመት ማደግ ወይም ደግሞ በስጋ ማደግ ያስፈልገናል። ተገቢ የሆነ አካላዊ ቅርጽ ያስፈልገናል። ተገቢ የሆነ ትንፋሽ ያስፈልገናል። ተገቢ የሆኑ የሰውነት ክፍሎች ያስፈልጉናል። ይሄ በስጋ ማደግ ነው። ዋነኛ ነገር ደግሞ አለ ቀጥሎ ያለው በጥበብ ማደግ። አይምሮ ማለት እግዚአብሔር ከእውቀት ጋር የፈጠረው አንድ፣ ሁለተኛ የማወቂያ መሳሪያ አድርጎ የፈጠረው ነው። ስለዚህ አይምሯችን እግዚአብሔር የሰጠን የማወቂያ መሳሪያ ነው። አንድ ዕቃ ህልውናውን የሚያስጠብቀው ለተሰራለት ነገር ሲኖር ነው። መኪናዬ እንዳይጎዳ ብላችሁ ብታቆሙት መጎዳቱ አይቀርም። ምክንያቱም የተሰራው ለመሄድ ነው። አንድ አውሮፕላን በበረረ ቁጥር እየታደሰ ነው የሚመጣው። አቅሙን እየጨመረ ነው ለመብረር ስለተሰራ፣ አእምሮ ለማወቅ ስለተሰራ እውቀት ካላገኘ እየዛገ ነው የሚመጣው። እየደከመ ነው የሚመጣው። እየረሳ ነው የሚመጣው። ወገኖቼ ስልካችንን እኮ የረሳን ሰዎች አለን። የገዛ ስልካችንን ለምን ስንል አእምሯችንን ለቴክኖሎጂው አደራ ሰጥተናል። አእምሯችንን ተክቶ እየሰራ ያለው ምንድን ነው ስንል፣ አእምሯችንን ተክቶ እየሰራ ያለው ምንድን ነው ስንል ዘመን አመጣሹ ነገር ነው። ስለዚህ አእምሯችን መመገብ አለበት። አእምሮ የሚመገበው በምንድን ነው? በማንበብ፣ በመማር አእምሮ ይመገባል። አንድ ነገር መወሰን አለባችሁ። አንድ ነገር ሳላውቅ የዋልኩበት ቀን የኖርኩበት ቀን አይደለም ማለት አለባችሁ። ምክንያቱም መኖርን እንጀራ ሙሉ አያደርገው። መንፈሳችንን መመገብ አለበት። አእምሯችንን መመገብ አለበት። ወገኖቼ እግዚአብሔር ጊዜ ከሰጣችሁ በየትኛውም እድሜ ክልል ትምህርት ቤት መግባት ጥሩ ነው። ሁል ጊዜ ተማሪ መሆን። ተማሪነት ውስጥ አንድ ትልቅ ጸጋ አለ። እሱም ምንድነው ስንል ትምህርት ልጅ ያደርጋል። ሰው ትምህርት ቤት ሲገባ የልጅነት ስሜት ነው የሚሰማው። በ60 ዓመትም ቢገባ ትምህርት ልጅ የማድረግ ባህሪ ያለው። ትምህርት ምን የማድረግ ባህሪ ያለው? ልጅ የማድረግ ባህሪ ያለው። ካልቻልን ደግሞ በርቀትም ቢሆን መማር ጥሩ ነው። እንደው ደግሞ ከዛ ደግሞ ካለፈን ደግሞ ወገኖቼ ቢያንስ በቀን ውስጥ አንድ ነገር ማንበብን የህይወታችን መርህ ማድረግ አለብን። አለበለዚያ እውቀት በሌለበት ንባብ በሌለበት የምንለዋወጠው ተንኮል ነው፣ የምንለዋወጠው ሐሜት ነው። ፈረንጆቹ እኛ ሀገር ሲመጡ ሁሉም ሰው ቁጭ ብሎ ረጅም ሰዓት ሲያወራ ነው የሚያዩት። እና እንደ ኢትዮጵያውያን ምን ያህል ቢያነቡ ነው ይህን ያህል የሚነጋገሩት ይላሉ። የኛ የመነጋገራችን ምንጩ አለማንበብ ነው። መናገር አይደለም ቁም ነገሩ፣ ምንድነው የምንናገረው ነው። ስለዚህ የምንናገረው እንዲኖረን መማር አለብን። የምንናገረው እንዲኖረን ማንበብ አለብን ወገኖቼ፣ ማንበብ አለብን። እግዚአብሔር የሰጠንን አንደበት በጎ ነገር እንድናስተላልፍበት በጎ ነገር ማንበብ አለብን። አንድ ነገር ተገንዘቡ። ጓደኛ የሚባለው ጊዜያችንን የሚበላ፣ ጓደኛ የሚባለው ሐሳቡን የሚያሰርጽብን ነው። ንባብ ጓደኛ ነው። መጽሐፍ ጓደኛ ነው። ለሰው ጓደኛ እንደተጠነቀቃችሁት ለንባብ ጓደኛ መጠንቀቅ አለባችሁ።
ምንድን ነው የማነበው? የሚያንጸኝን ነው? የሚመለከተኝን ነው? ወደ እውነት የሚመራኝን ነው? ይህንን መለየት አለብን። በቁመት ያድግ ነበር፣ እንደገናም ደግሞ በጥበብ። ስለዚህ ነፍሳችን ጥበብን ሁል ጊዜ ማወቅ አለባት፣ ማወቅ አለባት። ይሄ አይምሯችን ሁል ጊዜ አቅሙ እየበረታ የሚመጣው ባነበብን ቁጥር ነው። ወገኖች፣ የሀገራችን ሊቃውንቶች ብሉያትን ሐዲሳትን በቃላቸው ከነትርጓሜ ያውቃሉ። ዛሬ ያለ ትውልድ አንድ ጥቅስ እንኳ በቃል ለመያዝ የተቸገረ ነው። በቃል ለመያዝ መቸገር ብቻ እንዳይመስላችሁ፣ አንድ ጥቅስ ደግሞ ሲያነብ ሞላብኝ የሚል ነው፣ ይገነፍልበታል። እንዴ ከሸፈታችሁ በብሉይና በሐዲስ ሸፍቱ፣ በአንድ ጥቅስ አይሸፈትም ወገኖቼ። እንደ ትቢት ትቢት ካለን ማያደርግም እንጂ ብሉያቱን ሐዲሳቱን አውቆ እንደ ትቢት ትቢት ቢለን ይሻላል፣ አያደርግም እንጂ። ዛሬ የአንድ ጥቅስ ጀግና ነው ያለው፣ እሱም ትርጓሜው አልገባንም፣ በእውነት አልገባንም። የሚያሳዝነኝ ዛሬ ሃይማኖታዊ እውቀት ሳይሆን ሃይማኖታዊ ቄንጥ ነው ያለው። ለንግግሮች፣ ለአባባሎች ቀድሞ ከምንጠቀመው እንደው ለወጥ ለማድረግ እግዚአብሔር ይመስገን የሚለው በሌላ ለመተካት፣ እግዚአብሔር ራሱን የምንጠራበትን ደግሞ እንደው ለዛ ነው ይሄ ሁሉ ቄንጥ ነው። መጨነቅ እግዚአብሔርን በኑሮ ለመምሰል ነው ወገኖቼ። ያማ ሀገርን ቢረዳ ኖሮ ወገኖቼ በ12 ሐዋርያት ዓለም ተለውጧል። ዛሬ ስንት ሚሊዮን ክርስቲያን ነው ያለው? ስንት ሚሊዮን ክርስቲያን ነው ያለው? ስለዚህ በጥበብ ማደግ አለብን። በእውቀት ማደግ አለብን። እለት እለት የእግዚአብሔርን ነገር መመርመር አለብን። እለት እለት የእግዚአብሔርን ነገር ማጥናት አለብን። ማጥናት አለብን። እግዚአብሔር ይርዳን። ይሄ በጣም ከባድ ነገር እንዳይመስላችሁ ወገኖቼ፣ ከባድ ነገር እንዳይመስላችሁ። የእግዚአብሔርን ቃል የቃሉን ፍሰቶች ለማወቅ በጣም ከባድ ነገር አይደለም፣ ቀላል ነገር ነው። ዛሬ ከብሉይ ኪዳን ከዘፍጥረት ጀምረን እስከ ራእይ ድረስ ያሉትን ቢያንስ ተርታቸውን እንኳን ማወቅ ቀላል እንዳይመስላችሁ፣ ቀላል እንዳይመስላችሁ። መጽሐፍ ቅዱስ ስንት ክፍሎች እንዳሉት ማወቅ እንኳን ቀላል እንዳይመስላችሁ። ከዚያ በኋላ ኦሪት ዘፍጥረት ማለት ምን ማለት ነው? የመፈጠር ህግ ማለት ነው። ኦሪት ዘጸአት ማለት ምን ማለት ነው? የመውጣት ህግ ማለት ነው። ኦሪት ዘሌዋውያን ማለት ምን ማለት ነው? ኦሪት ዘሌዋውያን ማለት ምን ማለት ነው ስንል የቅድስና ህግ ነው። ኦሪት ዘኍልቍ ማለት ምን ማለት ነው ስንል የመቆጠር ህግ ነው። ኦሪት ዘዳግም ምን ማለት ነው? የመደገም ህግ ነው። ይህንንም በቀላል በትንሽ ነገር ነው የምናጠናው ወገኖቼ። ይህንንም ማወቅ ቀላል ነገር አይደለም። ይህንንም መገንዘብ ቀላል ነገር አይደለም። ከዚያ በኋላ ደግሞ ዕለት ዕለት የምትሰሟቸው ነገሮች አሉ። ቤዛነት ሲባል ትሰማላችሁ። መቤዠት የሚል ቃል ትሰማላችሁ። መዋጀት መዋጀት የሚል ቃል ትሰማላችሁ። ምንድን ናቸው እነኚህ ነገሮች? በእነኚህ ላይ ምርምር እኮ ማድረግ ነው። ሁልጊዜ የምትሰሙትን ማስተስሪያ ሲባል ትሰማላችሁ አይደለም? እንደው መሪ ይዘፈናል። ምን ማለት ነው ትርጉሙ? ስርየት ማለት ምን ማለት ነው? ትርጉሙ ምንድን ነው? መጽሐፉ ደም ሳይፈስ ስርየት የለም ነው የሚለው አይደለም? ይሄ ጥቅስ ይገርማችኋል። ደርግ ወደ ስልጣን ሲመጣ ደም ሳይፈስ ስርየት የለም ተብሎ ስንቱ ተረሸነ። በዚህ ጥቅስ ሁሉም ሰው ጥቅስ ይፈልጋል ወገኖች፣ ጻድቁም ኃጥኡም። ጥቅስ የሌለው ኃጢአት አይፈልግም ሰው ሁሉ። ጥቅስ ያለው ኃጢአት ደግሞ ቶሎ አይድንም፣ አይድንም ወገኖቼ። ማጥናት ስርየት ማለት ምን ማለት ነው? ትርጉሙን በጣም ማወቅ ያስፈልጋል። ብቻ አእምሯችን እውቀትን መገንዘብ አለበት፣ መረዳት አለበት። እኛ የምናስተምራችሁ እኛ የምንነግራችሁ አእምሮት መክፈቻ ነው። ሌላው ጥረት የእናንተ ነው። በሀገራችን ከጥንት ጀምሮ የነበረው ልንገራችሁ። ንግስተ ሳባ የኢትዮጵያ ንግስት፣ የአክሱም ንግስት የሰሎሞንን ጥበብ ስጋዊ ጥበብ መሰላችሁ እንዴ? እግዚአብሔር የገለጠለትን ጥበብ ለማየት ከኢትዮጵያ ኢየሩሳሌም ሄደችው። በዛ ዘመን በሰረገላ ግማሹ በእግር እኮ ነው። ንግስት እኮ ነች። ንግስትነቷ ምን ጎደለኝ አላሰኛትም። ጥበብ ይቀረኛል አለች። ስለዚህ ኢትዮጵያውያን ከጥንት ጀምሮ የእግዚአብሔር ጥበብ ባለበት ታግሶ መቀመጥ አይሆንላቸው፣ ያስሳሉ። ኢትዮጵያዊ ጃንደረባንም እስቲ እግዚአብሔርን ፍለጋ ለእግዚአብሔር ለመስገድ ኢየሩሳሌም ሄደው፣ ይሄ ሰውዬ እምነቱ የልማድ አልነበረም። ምክንያቱም ወንጌላዊ ፊልጶስ ሲያገኘው የነቢዩ ኢሳይያስን መጽሐፍ ያውም ደግሞ ዋነኛውን ኢሳይያስ 53ን እያነበበ ያገኘው። እኛ ታዲያ የእሱ ልጆች ነን ወገኖች። ዛሬ መጽሐፍ ቅዱስ ማንበብ ያሳስታል እኮ የሚሉ ብዙ ሰዎች አሉ። ብዙ ሰዎች አሉ። ድንቁርና እንደማያሳስት እውቀት እንደሚያሳስት ሲቆጠር በእውነት ያሳዝናል። አውቀው የባለጉ ሊኖሩ ይችላሉ። አውቀው ነው እነ ጳውሎስ የኖሩት። አውቀው ነው እነ ጴጥሮስ ሰማዕት የሆኑት። አውቃ ነው እመቤታችን ድንግል ማርያም የአምላክ እናት የሆነችው። ማወቅ ይጠብቃል ወገኖቼ። ቢያንስ የማያውቅ ሰው እንዳይጫወትባችሁ ይረዳል፣ ይረዳል። ዛሬ ለሀገራችን በእውነት ዛሬ ለአብዛኛው ሕዝባችን አዋቂ አይደለም እየተፈለገ ያለው፣ ጮሌ ነው እየተፈለገ ያለው። ጮሌው ከተገኘ ቆዳውን ግሽልጥ አድርጎ ስጋውን ሙልጭ አድርጎ አጥንቱን ስብርብር አድርጎ ነው የሚበላው፣ አይሰማውም። እሱ ሲጨርሰው ደግሞ ለሌላው አደራ ሰጥቶት ነው የሚሄደው። የሚቀባበሉ ጮሌዎች የሚያጭዱትን ወገናችንን፣ አዋቂዎችን ግን እንደ ከሃዲዎች ያያል። አዋቂዎችን ግን እንደ ሳቱ ይመለከታል። አዋቂ በሀገራችን ብቸኛ ነው፣ ብቸኛ ነው ወገኖች። አዋቂ እየተጠላ ነው ያለው። ልብ አድርጉ። አገር የሚጠፋው መቼ ይመስላችኋል? እርስ በርስ ሲሆን፣ እርስ በርስ ሲሆን ሁሉም ይሄም የሚያወጣው ድንቁርና ያኛውም የሚመልሰው ድንቁርና ሲሆን አገር እየጠፋ ይመጣል። ብርሃን የሚያሳዩ ግን መሽሎክ ያሳያሉ። ማምለጫውን ያሳያሉ፣ መሻገሪያውን ያሳያሉ። ስለዚህ ማወቃችሁ ወገኖቼ እናንተ ባትለወጡ እንኳን ለሌላው መሰናክል እንዳትሆኑ ይረዳችኋል። አንድ ሰው ብዙ ዓመት 60 ዓመት ያህል በውጭ ሀገር ነው የኖሩት። ከሀገራቸው ወጥተው በሽምግልና መጥተው ተገናኘ። ለትንሽ ቀን መጥተው እንዴት ነው አልኳቸው። በዛኛው ዓለም በምዕራቡ ዓለም ያለው ማዕበሉ፣ ያለው ነፋሱ፣ ያለው ኃጢአቱ፣ ያለው ጭንቀቱ ዛሬ ክርስቶስ የሚመጣ ነው የሚመስለው። በየቀኑ ዕለተ ምጽአትን ባይን እናየዋለን። እኛ በወጣትነታችን ዛሬ ወጣቱ ትውልድ ኢትዮጵያ ውስጥ ከበደለው በላይ በድለናል። ግን ለመመለስ እውቀት ነበረን። አሁን ያለው ትውልድ መሳሳቱ አይደለም የሚያስጨንቀኝ፣ ልመለስ ቢል እንኳን እውቀት የለውም። ስለዚህ ዛሬ እኛ ታረምን፣ ዛሬ እኛ ወደ እግዚአብሔር ቀረብን፣ ዛሬ እኛ ራሳችንን ወቀስን። ልብ አድርጎ ወገኖች፣ እውቀት ለዛሬ እንኳን ባይሆን ለከርሞ ይሆናል፣ ለከርሞ ይሆናል። ሁሉም ነገር ግራ ሲገባ እንዴ ወደ አወቅኩት እውነት ለምን አልመለስም እንላለን። እውቀት ማለት ዞሮ መግቢያ ነው። ዞሮ መግቢያ ቤት ነው አይደል የሚባለው? ምን አለ እየተናደ ነው። ዞሮ መግቢያማ ወገኖች እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ነው። ጥበብ ለአይምሯችን ኢየሱስም ይላል ወንጌላዊ ሲዘግብ፣ ኢየሱስም በቁመት በጥበብ በሞገስ። ሞገስ ደግሞ ምንድነው ስንል መንፈሳዊ እድገት ነው። ሞገስ ማለት ምን ይመስላችኋል ወገኖቼ? ምንድነው ሞገስ? ማማር እኮ ነው ሞገስ።
ሞገስ ምንድን ነው? መወደድ ነው ሞገስ። ሞገስ ምንድን ነው ስንል እግዚአብሔር በእኛ ላይ ሲረብ ማለት ነው። ሞገስ ምንድን ነው ስንል ቅብአተ መንፈስ ቅዱስ ሲፈስብን ነው። ሞገስ ያለውን ሰው መጥላት አንችልም። ሞገስ ያለውን ሰው እንደዚሁ ነው የምንወደው። ሞገስ ያለው ሰው ደህና ልብስ ባይለብስም እንኳን ጸጋ ደርበዋል። የተመቸ ሰውነት ባይኖረው እንኳ እግዚአብሔር በላዩ ላይ ነግሶ ይታያል። ሞገስ ከእግዚአብሔር ጋር መገናኘት ነው፣ መገናኘት ነው። ሙሴን ታስታውሳላችሁ። 40 ቀንና 40 ሌሊት በደብረ ሲና ቆይቶ ሲመለስ ፊቱ እንደ ፀሐይ አበራ። እስራኤል ፊቱን ማየት ስላልቻሉ እባክህን ፊትን ሸፍንልን አሉት። ሙሴ ፊቱን ሸፍኖ ነበረ ከእስራኤል ጋር ይነጋገር የነበረው። በብርሃን አምላክ ፊት ቆይቶ ሲመጣ ብርሃን ተሳለበት። ልብ አድርጉ። በእግዚአብሔር ፊት በጸሎት ቆይተን ስንመለስ፣ በእግዚአብሔር ፊት በጾም ቆይተን ስንመለስ፣ በእግዚአብሔር ፊት በቃሉ ቆይተን ስንመለስ ብርሃን ነው የምንሆነው፣ እናበራለን። ዓለም ጥቁር ፊት የምታለብሰን ወገኖች ወሬዋን እየመገበችን እኮ ነው። የጨለማ የማቅ መጋረጃዋን እየጋረደችን ነው። ከእግዚአብሔር ጋር ስንሆን ግን የከበደው ቀሎ ያስፈራን ነገር ደፍረ ነው። ለዚህ ነው ወይ የተጨነቅኩት? እግዚአብሔር ችግሩን አስወግዶት አይደለም። እንደው ችግሩን በትንሹ ነካ አድርጎት አይደለም ወገኖቼ። እግዚአብሔር እኔ ያለሁ ብሎ፣ እኔ ያለሁ ብሎ የሚያረጋጋ፣ እኔ ያለሁ ብሎ ተራራ የሆነብንን ደልዳላ የሚያደርግ እግዚአብሔር ነው። በመንፈስ በሞገስ ማደግ ማለት ይሄው ነው ወገኖቼ፣ መንፈሳዊነት ነው። ከእግዚአብሔር ጋራ ላይላቀቁ መጣበቅ ነው። ከእግዚአብሔር ጋር ያለ ግንኙነት ማለት ምን ማለት ይመስላችኋል? ከእግዚአብሔር ጋር ያለ ግንኙነት ማለት ቅርንጫፍ ከግንዱ ጋራ፣ አሳ ከባህሩ ጋራ፣ እጃችን ከክንድ ጋራ፣ ክንዳችን ከአካላችን ጋር ያለው ግንኙነት ነው። አሳ ከውሃ ከተለየ አይኖርም። እጅም ከክንድ ከተለየ አይኖርም። ክንድም ከአካል ከተገነጠለ አይኖርም። ቅርንጫፍም ከግንዱ ከተለየ አይኖርም። ሳትጸልዩ ስትቀሩ እንቅልፍ የሚረብሻችሁ ከሆነ እድለኛ ናችሁ። መንፈሳዊ ነገር ውስጣችሁ ገብቷል ማለት ነው። ወገኖቼ መንፈሳዊ ነገሮችን አጓድለን ሲስማማን አደጋ ነው፣ አደጋ ነው ወገኖቼ። ኃጢአት ሰርተንም ሲስማማን አደጋ ነው። የምንወቀስ ከሆነ ገና መንፈስ ቅዱስ ከኛ ጋር ነው፣ ከኛ ጋር ነው። እንቅልፍ የምናጣ ከሆነ ከኛ ጋር ነው። መንፈስ ቅዱስ ወደኛ የመጣው ለምን ይመስላችኋል? ለማጽናናት ብቻ አይደለም። ክፉ ስንሰራ ህመም እንዲሰማንም ነው። ይወቅሳል አይደለም የሚለው ህመም እንዲሰማንም ነው ወገኖቼ። ህመም ባይሰማን ኖሮ እስቲ ያስቡት። እስፒሉ ሲወጋችሁ ህመም ባይሰማችሁ በደንብ ወደ ውስጥ እኮ ይገባል። ህመም ባይሰማችሁ ሰይፉን ስትረግጡት እግራችሁን ገንጥሎ ይጥለው ነበረ። ትንሽ ስትነኩ የምትጮሁት ያ የህመም ስሜትን እግዚአብሔር የህይወት መጠበቂያ ስላደረገላችሁ ነው። የህመም ስሜቶች ባይኖሩ ኖሮ እድሜ አይረዝሙም ነበር። የስጋ ደዌ በሽተኞችን ታስታውሳላችሁ። የስጋ ደዌ ህመም የለውም፣ ምንም አይነት ፍልጠት የለው፣ ቁርጠት የለውም። ነገር ግን አንድ የስጋ ደዌ ህመምተኛ ሽንኩርት እየከተፈ እጁን አብሮ ቀላቅሎት ሊሆን ይችላል። የሚያረጋግጠው ደም ሲያይ ነው። ደሙን ሲያይ ለካ እጄን ቆርጬዋለሁ ይላል። ሲሄድ እሾህ ይወጋዋል። ስለ ህመም ስሜት ስለሌለው እየረገጠው የበለጠ እየከተተው ነው የሚሄደው። ኋላ በኢንፌክሽን ይሰቃያል። ስለዚህ የስጋ ደዌ በሽተኞችን የሚደረግላቸው ሕክምና ምንድን ነው ስንል እነሱ ወደ ህመም ማምጣት ነው፣ ወደ ህመም ስሜት። ሕክምናው ሁለት አይነት ነው ማለት ነው። የህመም ስሜት ያላቸውን ወደ እረፍት፣ የህመም ስሜት የሌላቸውን ደግሞ ወደ ህመም ስሜት ማምጣት ነው። ስለዚህ የህመም ስሜት ካለን እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው ወገኖች። መንፈስ ቅዱስ አልተለየንም ማለት ነው።
በመንፈስ ማደግ ማለት ነው። በጥበብ፣ በቁመት፣ በሞገስ፣ በሰውና በእግዚአብሔር ፊት። በሰው ፊት ብቻ አይደለም፣ በማን ፊት? በእግዚአብሔር ፊት የተሟላ እድገት። መንፈሳዊ እድገት የምንለው ይህንን ነው። የተሟላ እድገት ወገኖቼ፣ እድገት ማለት ልክ ከልጅነት ጀምሮ እስከ ሽምግልና ድረስ ያለ ነው። መጀመሪያ ዝም ብላችሁ ስትመለከቱ አንድ ሰው ለመፈጠር ወይም በእናቱ ማህፀን ለመጸነስ ሁለት ነገሮች ማበር አለባቸው። ከወንድ የሚገኝ ነገር አለ፣ ከሴት የሚገኝ ነገር አለ። እንደዚሁም ሰው በእግዚአብሔር ቤት ለመወለድ ውሃውና መንፈሱ ያስፈልጋሉ። ውሃውና መንፈሱ ሲያብሩ ከእግዚአብሔር እንወለዳለን። ስንጠመቅ ከእግዚአብሔር እንወለዳለን። የሁለት ነገር ህብረት ነው ልደት የሚያመጣው፣ ጽንሰት የሚያመጣው። ጽንሰት የራሱ የሆኑ ደግሞ መንገዶች አሉት፣ የራሱ የሆኑ ሂደቶች አሉት። ልክ ጽንሰት ሲመጣ የሚሆን ነገር አለ። በሰውነት ላይ ያቺ ሴት በሰውነቷ ላይ ብዙ ነገሮች መለዋወጥ ይጀምራሉ። ትረበሻለች። ቀድሞ የሚስማማት ምግብ አሁን አይስማማትም። ቀድሞ የማትገፋውን የሰው ሽታ አሁን መግፋት ትጀምራለች። ሁሉ ነገሯ ንቁ ይሆናል። ጽዩፍ ልትሆን ትችላለች። የምትበላውን ልትመርጥ ትችላለች። ልትቅበጠበጥ ትችላለች። እንደው የምትሆነውንም አታውቀው። ልክ እንደዚህ ነው ከእግዚአብሔር ስንወለድም ወይም ደግሞ በውስጣችን መንፈሳዊ ነገር መጸነስ ሲጀምር እንደዚህ እንሆናለን፣ እንደዚህ እንሆናለን። ስለዚህ የሚያረጋጋ ያስፈልጋል። አይዞሽ ልማዱ እኮ ነው፣ ይሄማ ምን ህመም ነው፣ ወግ ነው። ያረጋጋል አይደል? ያረጋጋል። እንዲህ ሲያደርግሽ እንደዚህ አድርጊበት። ትንሽ ለ3 ወር እኮ ነው። ትንሽ ደሙ ሲረጋ ሁሉ ነገር ይቆማል። እነኛ የቀደሙት እያሰለጠኗት መቼ ልክ ያመነ ቀን ሰባኪ መሆን የሚፈልግ ሰው አለ። ጩጩ አለኝ የሚልም ይኖራል። እንደው ኡበልም አለኝ የሚል ሰው ሊኖር ይችላል። ባህሪው ነው። ግን የሚያረጋጋ ያስፈልጋል። የሚያረጋጋ ያስፈልጋል። እንደው ባሏ እንዳስጠላት በዛው ቢሄድስ ልጁ አባት የለውም። እየታገሱ እየቻሉ ኦ እግዚአብሔር ይርዳን።
አሜን።
ትላንት ስነግራችሁ አልነበር? አንድ በጣም አመፀኛ የነበሩ ተሳዳቢ እናት ናቸው። እና የቆረቡ ቀን ፀሐዩ ክው ብሏል። መናገር ስላልቻሉ ልክ ምግብ እንደቀመሱ እናንተ እኛን ጻድቃኖቹን እንዲያቃጠለን ኃጢአተኞቹን እንዴት ሊያደርጋቸው ነው አሉ። ልክ እንደዚህ ነው። ሁሉ ረክሶ ነው የሚታየን። ሁሉ ሰው የማያምን ነው የሚመስለን። ሁሉ ሰው የማያውቅ ነው የሚመስለን። እንደው መንፈሳውያን አገልጋዮችን ቁጭ ብለው ዜና ሲያዩ ካየን እንዴት ዜና ይታያል? ይጸልያል እንጂ። አዲስ እረኛ እንቅልፍ አያስተኛ እኮ ነው። ከብት አያስተኛ። አዲስ እረኛ ከብት አያስተኛም ይባላል። እንደዚህ ነው የሚያደርገው። አዲስ ክርስቲያን ከጳጳስ ይበልጣል ብሎ አንድ ጋዜጠኛ በእኛ ሀገር ላይ ነበረ። አዲስ ክርስቲያን ከጳጳስ እንዴት ጳጳሱ ይሄን ያደርጋሉ? እንዴት ቄሱ ይሄንን ያደርጋሉ? አያችሁ፣ ገና ነው ጽንሰቱ፣ አልረጋም፣ አልረጋም፣ ገና ደም አልያዘም። ስለዚህ የጽንሰት ወራት አለ። ከዚያ በኋላ ደግሞ እንደዚሁ የእርግዝና ወራት አለ። ሆድ እየገፋ የሚመጣበት ሰዓት። ትላንትና ያዩ ሰዎች ተጠቃቅሰው ሊሆን ይችላል። ምንድነው አርግዛ ነው ወይስ ጠግባ ነው ይባባላሉ፣ ይጠቋቆማሉ። ምንድነው አንዷ ቀበል ትልና ግድ የለም እህል ከሆነ ይጠፋል፣ ልጅ ከሆነ ይገፋል ትላለች። አሁን ጠብቅ ይላሉ። በማግስቱ እየገፋ እየገፋ ይመጣል። ልክ እህል ከሆነ ጥጋብ ከሆነ ይጠፋል፣ ልጅ ከሆነ ግን እየገፋ ነው የሚመጣው። ስሜት ከሆነ ይጠፋል ወገኖቼ። እውነት ከሆነ እየገፋ ነው የሚመጣው፣ እየገፋ ነው የሚመጣው። ልክ እንደዚሁ መጠቋቆሚያ እንሆናለን። ምን መጠጥ አቆመ ማለት ነው እንዴ? ይጠብቀው ተመልሶ ይመጣል። ሰዎች ይጠቋቆማሉ። አይ ይላሉ። አንዳንዶቹ ግን ትንሽ ቀን እንየው ይመጣ ይሆናል ይላሉ። አንዳንዶቹ አይ እንዲህ አይነት ቤተክርስቲያን ሰው ከጀመረ መመለሻ የለውም ይላል።
እንዴት ደስ ይላል! ግን ከእርግዝና ወራት በኋላ ምን ይመጣል? የምጥ ወራት ይመጣል ወገኖች። መከራ ይመጣል፣ ፈተና ይመጣል፣ ጭንቀት ይመጣል። ምጥ በዛ ቢባል እንደው አንድ ሳምንት እንስጠው? በፍጹም እንደው 3 ቀን፣ 3 ቀንም በጣም ከባድ ነገር ነው። 3 ቀን ያህል ግን የጭንቀት ጊዜ አለ። ጌታ 3 ቀን አምጦ አይደል እኛን የወለደው? 3 ቀን የጭንቀት ሰዓት፣ የመከራ ሰዓት፣ እናቲቱ ማርገዟን እስክትጠላ ድረስ ማመናችንን እስክንጠላ የተፈተንበት ጊዜ እኮ አለ። ይሄ ሁሉ የሚያመጣብኝ ማመኔ ነው ወይ? ድሮ በሰላም ነው የኖርኩት። ድሮ በሰላም የኖራችሁት ለዛሬው ቀን ተጠብቃችሁ እኮ ነው እንጂ ያኔ እግዚአብሔር ቢቆርጣችሁ ኖሮ፣ ያኔ እግዚአብሔር ቢቀጣችሁ ኖሮ የዛሬውን ብርሃን አታዩትም ነበረ። የትላንትናውን እስክናመሰግን የዛሬውን እስክናቃልል፣ የትላንቱን እስክናመሰግን የዛሬውን ደግሞ እስክናቃልል ድረስ የምጥ ሰዓቶች ይመጣሉ። የፈተና ሰዓቶች ይመጣሉ። ሁሉ ተዋጊያችን ይሆናል። ሁሉ ፈታኛችን ይሆናል። ልብ አድርጉ፣ አጭር ቀን ነው። አጭር ቀን ነው። ለ10 ቀንም መከራ ትቀበላለህ እኮ ነው የሚለው። ምን ማለት ነው? እንደው አንድ 10 ቀን እንኳን ብትቆይ እንላለን አይደል? ጥቂት ቀን ማለት እኮ ነው። ለጥቂት ቀን እስከ ሞት ድረስ የታመንኩን የሕይወትን አክሊል ትቀዳጃለህ። ከዚያ በኋላ ግን አንድ ነገር ይመጣል፣ ልደት ይመጣል። ልጁ ያለፉትን 9 ወሩን መከራ ሁሉ ያስረሳል። እግዚአብሔር ሕይወት ያለው ስጦታ ይሰጣል። ሁሉንም የሚክስ ስጦታ ይሰጣል እግዚአብሔር። አዎ ወገኖች፣ በስጋ እንደሆነው በመንፈሳዊ ሕይወታችን ያለው በስጋ እንደሆነ መከራዎቻችን ፈተናዎቻችን ካለፉ በኋላ ታላቅ ደስታ ይወለዳል። ያን ብቻ እንዳይመስላችሁ፣ ብዙዎች በእኛ ምክንያት ወደ መዳን ይመጣሉ። በእኛ ምክንያት ወደ እግዚአብሔር መንግስት ይጨመራሉ። ወላጅ ነው የምንሆነው። መንፈሳዊ አባት፣ መንፈሳዊ እናት ነው የምንሆነው። ሰዎች ሁሉ ያዩ ነበረ። እንዴት የሚደንቅ ነው ወገኖቼ። መቼም ስትጸንስ ሰው አይሰበሰብም አይደለ? ስትወልድ ግን ሰው ይሰበሰባል። የራቁን ሁሉ የሚሰበሰቡበት ጊዜ ይመጣል። የካዱን ሁሉ እንደገና የሚያምኑን ጊዜ ይመጣል። የገፉን ሁሉ እንደገና በር ከፍተው የሚቀበሉን ጊዜ ይመጣል። ስታረግዝ ለብቻዋ የሆነችው ስትወልድ ግን ሰው ጠርታ ነው። ደስታዋን ከብዙዎች ጋር ትካፈላለች። ለምጡ ሰዓት ስጦታ አይመጣም፣ ለልደቱ ግን ስጦታ ይመጣል። ታዲያ ያቺ ሴት ትላንትና ምግብ አልስማማ እያለ ሲጣላኝ ሲያቅለሸልሸኝ የት ነበራችሁ? እንደ 9 ወር በሙሉ እንደው በአንድ ጎኔ ስተኛ የት ነበራችሁ? 3 ቀን ሳምጥ የት ነበራችሁ ትላለች እንዴ? እልል እያሉ ሲመጡ እሷን በጓዳ ሆና እልል ትላለች። ምክንያቱም ተወልዷል። እግዚአብሔር ቀኑን ካሳለፈው፣ እግዚአብሔር ፈተናውን ካሳለፈው ለምን ከትላንት ጋር ትጋጫላችሁ? ትላንትን ዛሬ ላይ እየጎተታችሁ ለምን ትታወቃላችሁ? አልፏል፣ አልፏል። መከራችሁ የደስታን ዘመን እንዳስረሳችሁ ደስታችሁ ደግሞ የመከራውን ዘመን ያስረሳችሁ። መከራ ውስጥ በነበርን ጊዜ ምንም ደስታ አልታይ ብሎናል። እንደው ያልፍ ይሆን ያልፋል ሲሉን ሰዎች አይ አይመስለኝም ነው የምንለው። ስለዚህ መከራችን ደስታን ካስረሳን ደስታችንም መከራውን ሊያስረሳን ይገባል። ትላንት የራቁን፣ ትላንት የገፉን፣ ትላንት የተዘባበቱብን ሲመጡ መቀበል አለብን። እኛ ግን አንረሳም። ትዝ ይልሃል ያን ቤተክርስቲያን ሴት ትሰድበኝ ነበር እንላለን። አንረሳም። ትዝ ይልሃል መጽሐፍ ቅዱስ ሳነብ ይሄ መፈላሰፍ እኔ አያምረኝም ትዝ ይልሃል። ሰውየው ንስሐ ገብቶ ማን ረሳለት? ወገኖቼ እግዚአብሔር እኮ ይቅር ብሎታል። ሰይጣን እንኳን አያስታውሰው።
እኛ እናስታውሳለን እንደገና። ትዝ ይልሃል ያን ጊዜ የምን እንደው ስለ የዚህ የኮሚኒዝም ርዕዮተ ዓለም ስታስተምር ትዝ ይልሃል። አንዱ እንትን ላይ እንደውም ተካፍያለሁ። እግዚአብሔር ይቅር ብሎታል። ዘመን ሰጥቶ ለንስሐ አብቅቶታል። ወገኖቼ አዎ ልጁ ከተገኘ በኋላ ትላንት አይወራም አይወራም። ሁለተኛ አልወልድም ያለችው ይቀጥላል። በአመቱ ሁለተኛ እየተባለ ነው ቤት የሞላው። ለምን ወገኖቼ? እግዚአብሔር ስለሚያስረሳ ነው። መከራችንን እግዚአብሔር ባያስረሳን እንኳን አንኖርም ነበር፣ አንኖርም ነበር። ትዝታውም ይገላል ወገኖቼ፣ ትውስታውም ይገላል። እግዚአብሔር ግን ያስረሳል፣ ያስረሳል። አይገርማችሁም ወገኖቼ? በጣም የሚደንቅ ነገር፣ ሁልጊዜ የሚገርመኝ ነገር ሰውየው ሙቶ ወዳጃችን እኛ እንደምንሞት ግን እርግጠኛ አይደለንም። የሞተ እያየን እንኳን ሞታችንን እንረሳለን። ለምን ይመስላችኋል? የሞተ እያየን ሞትን እንድንረሳ የሆነው ለምንድን ነው? ሞት ቤታችንን እያንጎዳጎደ እንደገና ቀብር ላይ ቁመን እኛ የምናስበው እዚያ መንግስት መስሪያ ቤት ስላለ process ነው። ቀብር ላይ እሞታለሁ የለም ወገኖቼ። ለምን ይመስላችኋል? እግዚአብሔር አስቀድሞ የፈጠረልን ህይወት ነው። ሞት ጣልቃ የገባብን ዕዳ ነው። ስለዚህ እግዚአብሔር ሲፈጥረን ዘላለማዊነትን በውስጣችን አተመና ይሄ ሞት የሚባለው ነገር ቢኖርም መቀበል አቃተን። ስለዚህ ሞት እያለ እንኳ ሞትን ማሰብ ፍጹም የማንፈልገው ያ ዘላለማዊነት ስንፈጠር ውስጣችን ስለተቀመጠ ነው። እግዚአብሔር ያስረሳል። እግዚአብሔር ይመስገን። አዎ መንፈሳዊ እድገት ማለት በስጋ ልክ እንዳለው በስጋ እንዳደግነው እድገት ማለት ነው። እንዳደግነው እድገት ማለት ነው። የስጋ እድገታችንን ስንመለከትም ደግሞ የራሱ የሆኑ ነገሮች አሉት። የጨቅላነት ጊዜ አለ፣ የህፃንነት ጊዜ አለ፣ የልጅነት ጊዜ አለ፣ የቅድመ ወጣትነት ጊዜ አለ፣ የሙሉ ወጣትነት ጊዜ አለ፣ የቅድመ ጎልማሳነት ጊዜ አለ፣ የሙሉ ጎልማሳነት ጊዜ አለ፣ የእርጅና ዘመን አለ። በመንፈሳዊ ህይወትም ልክ እንደዚሁ ነው። ሁልጊዜ የምንሰማው ነገር አለ አይደለ? ስለ አራቱ ባህሪያተ ስጋ። ሰው የተፈጠረው ከአራቱ ባህሪያተ ስጋ ከሶስቱ ባህሪያተ ነፍስ ነው። ሰው ማለት ሰብ ማለት ሰባት ከሚል ቃል የመጣ ነው እየተባለ ይነገረናል። አራቱ ባህሪያተ ስጋ ምንድን ናቸው? ነፋስ፣ እሳት፣ ውሃ፣ መሬት ናቸው። እነኚህ ነገሮች የተሰራንባቸው ብቻ እንዳይመስላችሁ በተፈጥሯችን ላይ ዑደት ያደርጋሉ። ሁል ጊዜ የማያቋርጥ ዑደት ያደርጋሉ። ነፋስነት አለ፣ እሳትነት አለ፣ ውሃነት አለ፣ እንደገና ደግሞ መሬትነት አለ። በህልማችን ላይ እንኳን ሳይቀር እነኚህ አራት ባህሪያተ ስጋ ይገለጻሉ። የንፋስ ባህሪ በውስጣችን ሲያይል ይላሉ አባቶቻችን ሲነግሩን፣ ስንሮጥ ሲያባርሩን፣ ስንሮጥ ሲያባርሩን፣ ስንሮጥ ሲያባርሩን ነው የምናየው። የእሳት ባህሪ ደግሞ በውስጣችን ሲያይል እሳት ሲነድ፣ ቤት ሲቃጠል፣ ሲጃራ ሲለኮስ ነው ነገር ነው ሊጀምሩኝ ነው እንላለን። እንደገና ደግሞ የውሃ ባህሪ ደግሞ አለ የሚደርስ አለ። በነገራችን ላይ ግን ዋነኛውን ትምህርት ነው የምነግራችሁ። የውሃ ባህሪ ደግሞ እያየለ ሲመጣ ደግሞ ወንዝ ስንሻገር፣ በጀልባ ስንጓዝ፣ ስንዋኝ ነው የምናየው። ይሄማ የአሜሪካው ሊሆን ነው። እውነት እኔ እንደ ሀገራችንን የምወደው የለኝም። በጣም የሚገርም ነው። ክፉ ክፉ ካያችሁ የሚተረጎሙ ደግ ደግ ነው። ስንነቃ ግን ደጉን ክፉ ነው የምናደርገው። የሚያሳዝነው እሱ ነው። ስንተኛ ስንተኛ ክፉ ክፉን በደግ እንተረጉመዋለን። ስንነቃ ደግሞ ደጉን ወደ ክፉ ነው የምንተረጉመው እና ምነው እንደመኝታው ሆነልን። እኔ አንዳንዴ ሀገራችንን በእውነት እንደው ዜናችንን ስሰማው ለዓለም እንዲህ ባደረገላት ነው የሚያሰኘው አይደለም። ደግ ደግ ብቻ ነው የሚወራው፣ ምንም አይነት ክፉ የለም። ሌላውን ዜና ብትሰሙት ሽብር ነው፣ ሞተ ነው፣ ፈነዳ ነው።
እኛ ጋር ለመለመ ነው። አዎ ጥሩ ነው ወገኖቼ፣ በጎ እኮ ነው፣ ይሻላል። ጆሮአችን እኮ መርቅዟል። ብዙ ሰምተን ብዙ ሰምተን እንደው አዝነናል፣ ፈርተናል ወገኖቼ። እንደው ይሻላል ደግደው ሆኖም ከሆነ እግዚአብሔር ይመስገን፣ አልሆነም ከሆነ ተስፋ ነው። እና የውሃው ባህሪ በሚያይልበት ጊዜ ልክ እንደዚህ ነው። የመሬት ባህሪ ደግሞ ሲያይል ስንቆፍር፣ ጭቃ ስንለስን፣ ቤት ስንሰራ ነው የምናየው። አያችሁ፣ ይሄ ደግሞ ብዙ ትርጉም አለው። አይ እንደው እግዚአብሔር እችን ዓመት ያሳልፈኝ ቤት ስሰራ ነው፣ እንደው አፈር ነው ወደ አፈር ትመለሳለህ እኮ ነው። ለምን ይመስላችኋል? አራቱ ባህሪያተ ሥጋ ዑደት ያደርጋሉ ሰው ላይ። ዑደት ሲያደርጉ ሌሊቱም ልክ እንደዚህ ከእግዚአብሔር የሆኑ ህልሞች አሉ፣ አምናለሁ እኔ። ከእግዚአብሔር የሆኑ ህልሞች አሉ። አብዛኛው ህልም ግን የቀን ትራፊ ነው ወገኖች፣ የቀን ትራፊ ነው። የቀን ትራፊ። ሰውየው እኔ አሉ ሲያወሩ እኮ ነው መንገድ ላይ እንደው ቀዳማዊ ኃይለ ሥላሴ ሊወርዱ ሲሉ አሳይቶኝ ሆኗል አሉ። ደርጉም ሊወርድ ሲል አሳይቶኝ ሆኗል አሉ። አሁን ሰው ደግሞ ያማረው ደግሞ አለ። አሁንስ ምን አዩ ሲላቸው መቼ አስተኝቶኝ። በጣሊያን ጊዜም ልክ እንደዚህ ሆኗል። በጣሊያን ዘመን አንድ ራስ ናቸው፣ ትልቅ ራስ፣ የተከበሩ ራስ ናቸው። እና ህልም አየሁኝ ይላቸዋል። ምን አየህ? እንዲህ እንዲህ አየሁ። እርሱ አይተዋል ሲላቸው መች ተኝቼ አሉ። ምክንያቱም የጦርነት ሰዓት ነው፣ የእልቂት ሰዓት ነው። መች ተኝቼ ነው የማየው አሉ ይባላል። ህልሞቻችን በአብዛኛው የቀኑ ምንድን ናቸው? ትራፊዎች ናቸው፣ ትራፊዎች ናቸው። እነኚህ አራቱ ባህሪያተ ሥጋ በየዕለቱ በላያችን ላይ ምን ስለሚያደርጉ ነው? ዑደት ስለሚያደርጉ ነው። ምልልስ ስለሚያደርጉ ነው። እነኚህ አራት ባህሪያተ ሥጋ ደግሞ እንኖራቸዋለን። የሚደንቃችሁ ነው። የንፋስ ባህሪ አለ፣ እስከ 20 ዘመን ነው። መንቀዥቀዥ ነው፣ መሮጥ ነው፣ መመኘት ነው። ዝም ብሎ በቃ የደስታ ዘመን ነው። ብር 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 ማለት ነው። ብን ብን ማለት ነው። የእሳት ዘመን ደግሞ አለ። የወጣትነት ዘመን፣ የኃይል የቁጣ ጊዜ ደግሞ አለ፣ እስከ 40 ዓመት ያለው። የውሃ ጊዜ ደግሞ አለ፣ ቀዝቀዝ የሚልበት ጊዜ ደግሞ አለ። ቀዝቀዝ የሚልበት ጊዜ ደግሞ አለ። የኃይለኝነቱ መንቀዥቀዡን ቀዝቀዝ የሚልበት። የመሬት ባህሪ ደግሞ አለ፣ የመቻል ከ60 ዓመት በኋላ ያለ የመቻል ዘመን ደግሞ አለ። እሱ ደግሞ ምን የሚባለው? የመሬት ዘመን ነው የሚባለው። ስለዚህ እድገታችንን ስናየው ልክ እንደ ስጋው ነው ማለት ነው። እንደ ስጋ እድገታችን ነው፣ መንፈሳዊ እድገታችንም። እግዚአብሔር ይመስገን። ታዲያ የማደግ መገለጫዎች ምንድን ናቸው? እነሱን እየጨራረስን ትምህርቱን እናጠናቅቃለን። ላለፉት ጊዜ ስንማር የነበረው ያደገ ሰው ብለናል። ብዙ ዝርዝሮችን እየጠቀስን ነበረ። ያደገ ሰው ይወስናል የሚለውን ሰባተኛውን እና ወደ ማጠናቀቅ እንሄዳለን። ያደገ ሰው ይወስናል። አንድ ሰው አድጓል ስንል መገለጫው ምንድነው ስንል ይወስናል፣ ይወስናል። ወገኖቼ ህይወት የሚለወጠው በውሳኔ ነው። በምኞት ህይወት አይለወጥም። ህይወት የሚለወጠው በምንድን ነው ስንል ህይወታችን የሚለወጠው በመወሰን ነው። እግዚአብሔርም የሚረዳው ውሳኔያችንን ነው እንጂ ምኞታችንን አይደለም። ብዙ ነገሮቻችን ዝርክርኮች ናቸው። ብዙ ነገሮቻችን ያልተዘጉ በሮች ናቸው። ብዙ ነገሮቻችን ያልታሰሩ ነዶዎች ናቸው። ስለዚህ መወሰን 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 ያስፈልጋል። አንድ የሚባል ነገር አለ፣ የጣሊያን አናጢ የሚለው 9 ጊዜ ለካ አንድ ጊዜ ቁረጥ። ከመወሰናችን በፊት በደንብ ግራ ቀኙን ማየት ነው። ከዚያ በኋላ መወሰን ነው። ወገኖቼ በዚህ ዓለም ላይ አንድ ጊዜ ነው የምንኖረው፣ ለክለሳ አንመጣም። ስለዚህ ህይወታችን ውሳኔ ያለው መሆን አለበት። ውሳኔ ያለው መሆን አለበት። 9 ጊዜ ብትፈሩ የምትሞቱት አንድ ሞት ነው። አንድ ሞት ነው ወገኖቼ። መወሰን መወሰን ያስፈልጋል።
ያደገ ሰው ይወስናል። እግዚአብሔርን ለመከተል ይወስናል። እግዚአብሔርን ለማገልገል ይወስናል። በመንፈሳዊ ሕይወቱ ለመበርታት ይወስናል። ይሄ ብቻ አይደለም። አሁንም ያደገ ሰው ይወልዳል። አንዱ የማደግ መገለጫ ምንድነው ስንል መውለድ ነው። ስለዚህ በመንፈሳዊ ሕይወቱ ያደገ ሰው ሌሎችን ለእግዚአብሔር መንግስት ይወልዳል። አጽናኝ ይሆናል፣ አበርቺ ይሆናል፣ ሌሎችን ይወልዳል። ያደገ ሰው ዘጠነኛ ሰው ያሳድጋል። አይታችሁ ከሆነ የ4 ዓመትን ህፃን የ8 ዓመት ወንድሙ ይሸከመዋል። አረ ትጥለዋለህ እየተባለ ማደጉን የሚለካው ወንድሙን በመቻሉ ነው። ማደጋችንን የምንለካው ወገኖቼ የሰውን አመል ስንችል ነው። ወንድማችንን መሸፈን ስንችል፣ ወንድማችንን መሸከም ስንችል አድገናል ማለት እኮ ነው። አድገናል ማለት ነው። ህፃናት ናቸው ተሸካክመው የተሸከመውም ራሱ የሚሸከሙት ነው። ማሙሽ ይከብድሃል አውርደው ሲሉት መንገደኞች ናቸው ሲሉት ወንድሜ ነው አይከብደኝም ማለት። ስለዚህ ወንድሜ አይከብደኝም ማለት ማደግ ነው፣ ማደግ ነው። ያደገ ሰው አሁንም አደራ ይጣልበታል። ያደገ ሰው አደራ ይጣልበታል። ለአደራ ይበቃል። በመንፈሳዊ ህይወት ስናድግም ልክ እንደዚህ ነው። መንፈሳዊያን ወላጆቻችን ያምኑናል፣ አደራ ይጥሉብናል። አገልግሎቱን አደራ ይጥሉብናል። መንፈሳዊውን ስራ አደራ ይጥሉብናል። ሃይማኖትን አደራ ይጥሉብናል። ቤተክርስቲያንን አደራ ይጥሉብናል። ለምን ስንል ማደግ ለአደራ መብቃት ስለሆነ። አንዳንድ ጊዜ ሲጠራጠሩን ቤተሰቦቻችን፣ ታላላቆቻችን አደራ እንበሳጫለን አይደለ? እመኑኝ በማለት እምነት አይገኝም ወገኖቼ። እንደሚታመን ሆኖ በመገኘት ነው። በመፈክር መታመን አይገኝም። እንደሚታመን ሆነን ስንለወጥ እመኑኝ ሳንል ሰዎቹ ያምኑናል፣ ያምኑናል። ምክንያቱም ሰው የሚታመነው ከቃሉ ይልቅ በሕይወቱ ስለሆነ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6ን እያነበብን እንፈጽማለን። እኔ ተከልኩ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። ጳውሎስ የቆሮንቶስን ቤተክርስቲያን ተከለ፣ አጵሎስ ደግሞ በእውቀት አሳደገ። አጵሎስ ደግሞ በእውቀት በቃለ እግዚአብሔር አጠጣ። አሳዳጊው ግን ማን ነበረ? እግዚአብሔር ነበረ ወገኖቼ። ጳውሎስም እንኳን ቢሆን መትከል እንጂ ማሳደግ አይችልም። አጵሎስም ቢሆን ማጠጣት እንጂ ማሳደግ አይችልም። የሚያሳድግ እግዚአብሔር ነው። አንዳንድ ጊዜ መንፈሳዊ ሕይወታችን አላድግ ሲል በቀጥታ ቀስታችን ወደ አገልጋዮች እናደርጋለን። እነሱም እንደኛው እኮ እግዚአብሔር እንዲያሳድጋቸው የሚለምኑ ናቸው። ማንም ሰው መንፈሳዊ አገልጋይ ሲሆን ፈተናውን ጨርሶ አይደለም፣ ገና እየተፈተነ ለመማር ነው። እሱም ገና እግዚአብሔርን አሳድገኝ ባይ ነው። ሰባኪውም ተሰባኪውም የሚያሳድገው እግዚአብሔር መሆኑን ማወቅ አለበት። የአገልጋይ ድርሻ መትከል፣ እንደገና ደግሞ ማጠጣት ነው። ማሳደግ ግን እግዚአብሔር ወገኖቼ። ራሔልን ታስታውሳላችሁ አይደለ? ያዕቆብን ልጅ ስጠኝ አለችው በኃይል በቁጣ። እኔ ለአንቺ ልጅ ለመስጠት በእግዚአብሔር ቦታ ነኝ ወይ? አንዳንድ ጊዜ አገልጋዮችን እንደዚህ ነው አሳድጉኝ አይነት ነገር እንላለን። ግን እናንተን ለማሳደግ በእግዚአብሔር ቦታ ናቸው ወይ? እግዚአብሔር ያግዘን። መንፈሳዊ እድገት በሚል ባለፉት ጊዜያቶች ላለፉት 10 ሳምንታቶች የተማርነውን ትምህርት ፈጽመናል። እግዚአብሔር በቤቱ፣ እግዚአብሔር በክብሩ፣ እግዚአብሔር በሞገስ ያሳድገን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስላደረክልን ነገር ስለ በጎ በረከት ሁሉ ምስጋና፣ ክብር፣ ውዳሴ ለአንተ እናቀርባለን። እንደ ቸርነት ሕይወታችንን እንድታሳድግ ዘመናችንን ሁሉ በመባረክ አቤቱ እንድትባርክ እንጠይቅሃለን። ሰላማዊ ዘመን እዘዝልን። ሀገሩን ከጥፋት ሕዝቡን ከመከራ ሰውርልን። እንደ ቸርነት እንደ ምሕረት ታላቅነት ጌታ ሆይ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በምድሪቱ ላይ በሰላም እንድታልፍ አንድነትን፣ ፍቅርን፣ መስማማትን እንድትሰጥ የሚመክሩ ሽማግሌዎችን የሚገስጹ አባቶችን እንድታስነሳልን አቤቱ እንለምንሃለን። ጌታ ሆይ ፍጻሜያችንን በሰላም በውበት አድርግልን። ሀገራችንን ኢትዮጵያን የተወለዱትን ሕፃናት ሁሉ የደከሙትን ሽማግሌዎች ሁሉ የሚመሩትን የሚወጡትን የሚገቡትን በቸርነት አስብ። የሰላም የፍቅር የእርቅ ዘመን አምጣልን። የጎረቤትን ፍቅር የቤተ ዘመዱን ፍቅር መልስልን። ጌታ ሆይ የጓደኛን ፍቅር፣ የትዳርን ፍቅር፣ የልጆችን ፍቅር፣ የአባቶችን ፍቅር አቤቱ መልስልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።